ቤልጅየም የሚገኘው የጌንት ዩኒቨርሲቲ ተመራማሪዎች እንዳሉት በትግራይ ክልል በ2012 ዓ.ም. በህዳር ወር ጦርነት ከተከፈተ ወዲህ በጦርነቱ በረሃብና በሌሎችም ተዘዋዋሪ ምክንያቶች የተነሳ የሞቱት ሰዎች ቁጥር ወደ ግማሽ ሚሊዮን ይደርሳል። በኢትዮጵያ የዩኒሴፍ ተወካይ የሆኑት ጂያንፍራንኮ ሮቲግሊያኖ ከአዲስ አበባ ቢሮአቸው በሰጡት ቃል የኢትዮጵያ መንግስት በመጋቢት ወር ተኩስ አቁም ካወጀ ወዲህ ለውጥ እንዳለ ገልጸዋል። በፊት መግባት የማይቻልባቸው ወደ ነበሩ አካባቢዎች ባለፈው ሚያዝያ ወር እርዳታ የያዙ 170 የጭነት መኪናዎች ገብተዋል። አሁንም በየወሩ ከ1000 በላይ እርዳታ የጫኑ መኪናዎች ይገባሉ ብለን እንጠብቃለን ብለዋል። ያለው ችግር ከባድ መሆኑን የጠቆሙት የዩኒሴፉ ተጠሪ ትግራይ ውስጥ ከ5 ሚሊዮን የሚበልጥ ሕዝብ፣ በግጭት በተጎዱት የአፋርና የአማራ ክልል አካባቢዎች ደግሞ ተጨማሪ 7 ሚሊዮን ሰዎች ዓለም አቀፍ እርዳታ እንደሚያስፈልጋቸው አመልክተዋል።
We have great needs in terms of repairing infrastructures.
የተዘረፉትንና የወደሙትን የመሠረተ ልማት ተቋማት በማደስ ረገድ ትልቅ ችግር አለብን። በአንዳንድ አካባቢዎች ባለው የአቅርቦት እጥረት ሳቢያ ለሕፃናት የጤና አገልግሎትና ክትባት ለመስጠት በጣም አስቸጋሪ ነው። በክልሉ ብዙዎቹ ትምህርት ቤቶች ስለተዘጉ ሕፃናቱ ከትምህርት ቤት ውጭ ናቸው። እንደዚያም በመሆኑ ሕፃናቱ ለብዝበዛና ለወሲባዊ በደሎች በይበልጥ ይጋለጣሉ።
ዩኒሴፍ እንዳለው በሰሜን ኢትዮጵያ ቁጥራቸው ወደ 400 ሺህ የሚጠጋ ህጻናት በተመጣጠነ ምግብ እጥረት ተጎድተዋል። በዚህ እንደ አውሮፓውያን 2022 ዓመተ ምህረት በተመጣጠነ ምግብ እጥረት እጅግ ከባድ በሆነ ደረጃ ለተጎዱ 80 ሺህ ህጻናት ህይወታቸውን ለማትረፍ ሕክምና ተሰጥቷል። በንጽጽር ባለፈው ዓመት ተመሳሳይ ሕክምና የተደረገላቸው ህጻናት 36,500 እንደነበሩ ገልጾ ይህ ችግሩ እየተባባሰ መሄዱን የሚያሳይ ነው ብሏል። የዩኒሴፍ የኢትዮጵያ ተወካዩ ለቪኦኤ በሰጡት ቃለመጠይቅ በእርዳታው ረገድ ለምግብ፣ ለዘር እህልና ለማዳበሪያ አቅርቦት ቅድሚያ ትኩረት መሰጠት እንዳለበት አሳስበው የመንግስት ሰራተኞች፣ ዶክተሮችና ነርሶች ደሞዝ እየተከፈላቸው ስላልሆነ ለደሞዝ የሚውል ገንዘብም ሌላው ቅድሚያ ትኩረት የሚጠይቅ ጉዳይ ነው ብለዋል። የነዳጅ እጥረት ሌላው አንገብጋቢ ችግር መሆኑንም ሳይጠቅሱ አላለፉም።
This is a big problem because fuel is not an issue of
ይሄ ትልቅ ችግር ነው። የነዳጅ ችግር የኢትዮጵያ ችግር ሳይሆን የመላው ዓለም ችግር ነው። እንደምታውቂው በዩክሬኑ ጦርነት ሳቢያ የነዳጅ ዋጋ አሻቅቧል። የነዳጅ አቅርቦትም ቀንሷል። ስለዚህም በአሁኑ ወቅት በዚህ ረገድ ትልቅ ችግር ተጋርጦብናል።
ያለው የነዳጅ አቅርቦት ከተሟጠጠ በትግራይ ክልል በሚሊዮኖች ለሚቆጠሩ ሰዎች ሕይወት አድን እርዳታ ለማቅረብ የሚደረገውን እንቅስቃሴ በከባዱ ይጎዳዋል ሲሉም አስጠንቅቀዋል። የተባበሩት መንግስታት ድርጅት መስሪያ ቤቶች እንዳሉት ትግራይ ውስጥ ሰብአዊ እርዳታ ለሚያስፈልጋቸው ሰዎች በየቀኑ 100 ምግብ፣ መድኃኒት እና ከምግብ የተለዩ እርዳታዎች እንዲሁም ነዳጅ የጫኑ መኪናዎች መግባት አለባቸው።